አባትሽ ጋር ነዋ። Father 5 ሚሊዮን
እኮ ምን ትወስዳለህ ታዲያ? መዘፍዘፊያ፣ ብርጭቆ አለ። ምን ትፈልጋለህ? መዘቅዘቂያ።
ሰላም ሰላም፣ ውድ የዜማ ሀበሻ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው social media ላይ እናንተን ያዝናናሉ፣ ይመጥናሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። አብረን እንስቃለን፣ አብረን ፈታ እንላለን። ለዚህ ቻናል አዲስ ከሆናችሁ ይህን ፍቅር የሆነ ቤተሰብ ብትቀላቀሉን ደስ ይለናል። ሀሳብ አስተያየት ካለም comment ላይ መጻፍ ይቻላል።
መሪ ጌታ፣ አዎ በቃ እንዳሉኝ ያደርጋለሁ። ዱቄቷን ትንሽዬ ውሃ ውስጥ አይደለ? እሺ። ከዛ በቃ ፍቅር በፍቅር ትሆናለች፣ ትወደኛለች። እሺ። ውይ መጣች፣ መጣች፣ መሪ ጌታ መጣች። ቻው። ሰላም፣ እንዴት ነሽ? ተጠፋፋን አይደል? ትንሽ ደክሞሻል መሰለኝ። ጠጪ ጠጪ።
ነገር ተበላሸ። የልጅቷ ጥሩነት ነው መልካምነት።
ስማኝማ፣ የሆነ ነገር ልነግርህ ነበረ።
ምንድን ነው? ንገሪኝ። እኔ ቆንጆ።
በቃ ራሴን ስወቅስ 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 በቃ
ለምንድን ነው የምትወቅሺው? እኔ እያለሁ ምንድን ነው?
በቃ ምንም ችግር የለም ልንገርህ።
ንገሪኝ።
ምን መሰለህ፣ cheat አድርጌብሃለሁ። በቃ።
Cheat አድርጌብሃለሁ?
አዎ በቃ ምን አባቱ እሰይ ገደል ግባ በቃ እንዴ።
አዎ፣ ኧረ ምን አባቱ፣ እኔ ራሴ እንዴት ብዬ አፌን ሞልቼ እነግርሻለሁ ብዬ እንጂ እኮ እኔ ራሴ cheat አድርጌብሻለሁ። ምን አባቱ ገደል ይግባ፣ ገደል ይግባ።
Cheat አድርጌብሻለሁ?
አዎ።
እኔ ላይ? አንተ ባለጌ ልክስክስ። አንተ ሲጀመር ድሮ ማወቅ ያሉ ልክስክስ መሆንህን።
አንቺም እኮ cheat አድርገሻል።
ምን አገባ ስለኔ? ስለኔ ምን አገባ? እኔ አሁን አናገርኩህ። በጣም ባለጌ ሰው ነህ፣ ልክስክስ። Cheat በማድረግ ብዙ ነገር እንደሚመጣ አታውቅም። በሽታ አለ፣ ስንት ነገር አለ። ባለጌ።
አንቺም እኮ cheat ነው ያደረግሽው።
ምን አገባ?
ምንድን ነው በሽታ አይነቱ?
አይነቱ ምን ያህል ደስ ይላል። ለእሱ ሲሆን ገነነ።
እኔም እወዳለሁ።
ይቅርታ እንዴ ይቅርታ፣ አቋረጥኳችሁ።
እግዚአብሔር ይስጥልን።
ኧረ no, no, no።
ምንድን ነው?
ፈላጊ አይደለሁም። እኔ እንደውም ልሸልማችሁ ነው የመጣሁት።
ኧረ እና ምንድን ነው?
ፍቅረኛ በጥፊ ከመታት ይህንን 1000 ብር እሸልመዋለሁ።
ሂጂ።
ይሄማ ቀላል አይደለ እንዴ? ምታኝ፣ ችግር የለውም ምታኝ። ፍቅር እንደምትለኝ አውቃለሁ።
ምንድን ነው?
ችግር የለውም ምታኝ። 1000 ብር እኮ ነው። ችግር የለውም ምታኝ።
ሂጂ። ምን አይነት አስመሳይ ነሽ አንቺ? እኔ እርሚ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ?
ምታኝ።
ሂጂ። ምን አይነት ሰው ናት? እኔ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ?
ኦ ወይኔ ፍቅር፣ እኔ እኮ ልፈትን ብዬ ነበር። ለገንዘብ ብለህ ትመታኛለህ አትመታኝም ብዬ ነበር። ኦ።
እንዴ እኔ ነኝ አንቺ ለ1000 ብር ብዬ አንቺን የምመታሽ? እንዴ በጣም እኮ ነው የምወድሽ።
እኔም እወዳለሁ።
እንዴ።
አቤት መሲ።
ቅድም የበላሁት ቅቅል ማለት ነው። እንዴት እንዴት ስጋው ልስልስ እንደሆነ በቃ ቆንጆ ሰብስበው ቦርጭ።
ወይ ልመለስ እንዴ? እኔ እኮ የደረሳችሁ መስሎኝ ነው። አዎ እየመጣሁ እኮ ነው። አልደረሳችሁም እንዴ? በቃ እሺ ልመለስ። እንዴ እየተመለስኩ ነው። በቃ እዛው ነው የምጠብቃችሁ። እኔ አያገባኝም። ልመለስ በቃ እሺ።
ቢቀርስ የአባ faint ነቀል። በቃ ቢቀርባችሁስ? ወይ ደግሞ ስፖርት ግቡ፣ ጂም እንችላለን።
እንዴት ነው?
ወንድማችን እንዴት ሆነ? የሆነ ነገር በል።
በጣም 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 አዝናለሁ። ወንድማችሁን አተነዋል።
ወይኔ ወይኔ።
ዶክተር አልነገርኩም ነበር። በ24 ሰዓት ውስጥ ይሞታል አላልኩም? ሞተ። 2000 ብሬ፣ 2000 ብሬ።
ለ2000 ብር ብለህ ገደልከው?
እኔ እንደዛ ማድረግ አልፈለግኩም ነበር።
ሲጀመር አልሰማም። 18 ሰዓት ነው አይተባባልም።
ኧረ እባክህ 6 ሰዓት እኮ እያጣጣረ ነበር። ሲጀመር መሞቱ አይቀርም ነበር።
ኧረ ያንተ ስራ ሴጣን ይቀናበታል።
ኧረ ብዙ አይቀርም፣ ያን ያህል አይቀርም።
ኧረ በስመ አብ።
ዝም ብለህ ብሬን ብሬን ብሬን
ሰጣ አሁን አልያዝኩም። ከዶክተር በየነ ጋር አስይዣለሁ። ትናንት የገባው patient አለ፣ በእሱ አስይዣለሁ። ሲያስገባልኝ አይሞትም ብዬ ነው ያሰብኩት።
ይሞታል ብለህ ነው? ነይ ወንዳት ይተርፋል።
እየገደላችሁ በላችሁ።
እንደምንም ነው የሚያድነው።
ቤት እንዴት እንደምጥቢ በዚሁ ግለታችን ደግሞ ወሩ በገባበት በለው።
እንዴ ልንፈጽም?
አሁን ልንፈጽም ነው።
ኧረ ግን ከባሌ ውጭ አልፈጽምም።
እና ታዲያ እንጋባ የለ እንዴ? ታዲያ ምን ችግር አለው?
እንጋባለን።
ድብን አድርገን።
ስንት እርሻ መሬት አለ? እንደው ስንት ከብት አለ?
ይኸውልሽ እኔ ከቤተሰቦች የወረስኩት ማለት ነው በርካታ ሚሊዮን ብር አለ። ስለዚህ የብር ጉዳይ አታስበንም፣ ችግር የለውም።
ስንት ከብት አለ?
ይኸውልሽ ከብት የለኝም፣ ግን ብር አለ። ገባሻ? ብዙ ብር ስላለ የፈለግነውን እንገዛለን። ስንፈልግ መሬት፣ ስንፈልግ የፈለግነውን።
ስንት እርሻ አለ?
ይኸውልሽ መሬት የለኝም፣ ብር አለ እያልኩሽ ለምን ወደ ጉዳያችን አንሄድም? እንዴ?
እሺ ስንት ጥማድ በሬ አለ?
በሬው ነው የሚፈለግሽው? ቆይ ብር አለ እያልኩሽ እኮ ነው። ገንዘብ አለ፣ የፈለግነው ነገር እናደርጋለን እያልኩሽ እኮ ነው።
ስንት ከብት አለ?
ማነው currency ሽን በከብት የቀየረብሽ? ብር አለ እያልኩሽ እኮ ነው። ገንዘብ ስላለ ችግር የለውም። አሁን እንሂድ ወደ ጉዳያችን።
እንደው ስንት እርሻ አለ?
ከማበድ በፊት ብትሄድ ይሻላል።
ብርቄ።
አቤት።
ብርቄዋ።
አቤት።
ሰላም አልሽ?
ደህና ነኝ።
መጣሽ? እስኪ ቡና ጠጪ።
ኧረ አዲስ ልብስ ተሰፍቶ።
ኧረ አሰፍቼ አይደለም፣ ባሌ ነው እናቴ ያሽቆጠቆጠኝ ነው።
ምን ተገኝቶ?
ምን ተገኝቶ? ስራ ነዋ። አንቺማ እሱን ልብስ ከለበሽ እኮ አመት ሊሞላሽ ነው። 2018 ገባ።
ልትሳደቢ ነው የመጣሽ?
ግን አንቺ ባል ግን አንቺ ስራ ሲሰራ አይቼው አላውቅም።
ስራ ጠፋ።
መቼ ስራ ይወዳል ድሮስ?
ማ?
እንትን ላይ ነው ጎበዝ እንጂ አንቺ ባል እኮ እንትን ላይ ግን ጀግና ነው።
ያንቺ ማን
የኔ ባል አለ እንጂ ሁሉን አድሎ የሰጠው ስራ ሲሰራ ብትይ፣ ማጣ ደግሞ ሽምቅ ውጊያ ሲዋጋስ ብታየው ሲያስደስተኝ እኮ ነው የሚያድር።
ያ የባቄላ ፈስ የመሰለ ባልሽ ደግሞ ያን ባል ሆኖ ነው?
የኔ ነው።
እና
ያንቺም አልተባለ። አንቺ በችጋር እኮ ተቆላችሁ፣ ችጋር ቆልቶ በላችሁ። ለዚያው መጠሽ እንዳትጠጪ
ያን ባል ባል ተብሎ እጅ ውጭልኝ፣ ውጭ ቀጥይ።
ግልጽ ነው ብሎ አድርግ።
ይህ ልጅ ግን ይችላል። ቡና ሊጠራሩ ምናምን ሲሆን በቃ የሆነ አሽሙር ሊለው ሊጨቃጨቁም በለው።
እኔ ቆንጆ፣ እኔና አንቺን በቃ ምንም ምንም የሚለየን ነገር የለም። እኔ ፍቅር እስከ መቃብር ላይ ሮዛና በለጠ።
በዛብህ።
በዛብህ፣ እንደ በዛብህ የትኛውንም ነፍስን እስከ መስጠት ድረስ ለአንቺ የሚከፈለውን መስዋዕትነት እከፍላለሁ። የኔ ቆንጆ።
ታድዬ ያክል ነው የምትወደኝ?
እኔ ነኝ እድለኛው የኔ ፍቅር፣ ታድዬ አትበኝ። እኔ ነኝ ቃናሽን የማውቀው።
በጣም አመሰግናለሁ።
ማርያምን።
ግን ማለት ነው አባቴ አሁን ባይወድህስ? እና ለምሳሌ አሁን አይ ልጄን ተዋትና 5 ሚሊዮን ብር ልስጥህ ቢልህ ከኔና ከብሩ ማንን ነው የምታስበው?
ማለት? አ አ አ አባትሽ ጋር ነዋ። Father 5 ሚሊዮን አባትሽ ጋር።
ገና ምሳሌ ወይኔ፣ ኧረ የኢትዮጵያ ሕዝብ ወዴት እያመራን ነው?
አንተ አትመጣ።
ኩርኩም ጨምርበት።
የኔ ፍቅር፣ እኔ ግን አስቀያሚ የሚባል አይነት ሴት ነኝ እንዴ?
ሁለተኛ እንደዚህ እንዳትይ አላልኩሽም? ሰው ፊት የኔ ፍቅር እንዳትይኝ አላልኩሽም? በሂጂ አሁን ከፊት ከፊት እመጣለሁ እኔ።
ምንድን ነው? ምንድን ነው? ምን ሆነህ ነው የሮጥከው? ስትሮጥ ነው የሮጥኩት። ምንድን ነው እንጂ ምንድን ነው ሰፈር?
ደግሞ ሰፈር ነው እንዴ?
እኔ ቁራሌው ነኝ። ማዳበሪያ እያየህ አይደል?
እንደዚህ ለብሰህ እንደዚህ ቱታ ምናምን ሳለብስ ነው እንዴ ቁራሌው የምትሰራው?
እንደኛ መልኩ ቱታ እኮ ግዴታ አይደለም እኮ፣ እኛ ፈታ ብለን እኮ ፏ ብለን መስራት እንችላለን ስራችንን።
እስቲ ደግሞ ምንድን ነው ያዝከው? እሱ
ፌሮ ጠርሙስ ምናምን ነው ያዝኩት።
እኮ እስቲ ደግሞ ምንድን ነው ያዝከው?
ፌሮ ነው። ኧረ በእናትህ እንዳይቆርጥሽ።
ችግር የለውም። በጣም ፌሮ ጠርሙስ እንዴ?
ምንድን ነው?
በጣም ፌሮ ጠርሙስ እንዴ?
ምንድን ነው? ምንድን ነው? ማዳበሪያ ተቀያየረብኝ ማለት ነው። ቅድም እዛ ቁጭ ብዬ አይደል?
ተቀያየረብኝ። ይሄ የራስህ ነው፣ ያንተ ነው።
አዎ የእኔ ነው። ምንድን ነው? እኔ እኮ ለዋጭ እኮ ነኝ እኮ።
ቅድም ቁራሌው ነኝ ስትል አልነበር?
ማ?
አንተ ነህ።
እኔ? ኧረ አላልኩም። በእናትህ በቃ እኔ ለዋጭም ቁራሌው ነኝ። በውስጡም ሁለቱንም ነው የምሰራው።
የምቀየርበት መዘብዘቢያ ባሊ ምናምን የት አለ የምቀየርበት?
እኮ አለ። ምንድን ነው የምትል? ቁራሌውም ነኝ አልኩህ እኮ እንዴ።
በጣም ቁራሌው ደግሞ ይሄ ዕቃ ይሄ ጃኬት ማለት የራሴ ነው።
የቀይዋ ሴትዮ ልጅ ናት። እንዴት አለ መዘብዘፊያ እንደሰጧቸው መሰለ። በዚህ ጃኬት ማን አልሳምህ።
ዞር በል እባክህ። ይሄ የቀይዋ ሴትዮ ልጅ አይደለም። እኔ ሰፈር ተከራይቼ ነው የምኖር። ደግሞ ይሄን ጃኬት ቅድም ስወጣ አጥቤ ነበር ያሰጠሁት።
አጥባ አስጠፋ እኮ። ምን ትወስዳለህ ታዲያ? መዘፍዘፊያ፣ ብርጭቆ አለ። ምን ትፈልጋለህ?
መዘቅዘቂያ።
ምን መዘቅዘቂያ? ልትዘቀዝቅ?
በግድ ነው እንዴ? በግድ ቀይሩ።
አንተን ያመንኩ ቀን ነው እኔ የሞትኩት።
ቆይ ምን አጠፋሁ? ምን አድርጌ ነው?
እባክህ ምንም እንደማያውቃት አታስመስል።
ምን ሰምተህ ነው? ለምን አትነግረኝም?
እግሬን እየተከታተልክ በመንገድ እየገባ ስራ እንደማታሰራኝ አውቄያለሁ።
ማ? እኔ?
አዎ አንተ።
እንዴት እንደዚህ ያደርጋሉ? ደደብ ነው እንዴ የሚመስልህ?
ዝም በል አሁንም አትዋሸኝ።
ኧረ ተረጋጉ።
እነሱን አምነህ እኔን ትናገረኛለህ?
አዎ አምናቸዋለሁ። ከሃዲ ነህ።
ኧረ ተረጋጉ። ትላልቅ ሰዎች አይደላችሁ?
ከዚህ ጋር ምንም ንግግር የለኝም። ይሄ ከሃዲ።
ወይኔ ቢኒያም።
ተረጋጋ አንተ።
እኔ ለእሱ ስንት ነገር እንዳልሆንኩለት ዛሬ በሰው ወሬ እኔን ይናገረኛል።
አይዞህ ወንድሜ፣ ጓደኛ አይደለ መመለሱ አይቀርም።
ቢሆንስ እኔ ለእሱ ብዬ ከስንት ሰው ጋር ተጣልቼ ዛሬ እኔ እንደዚህ ይጠላኛል?
ይኸውልህ ወንድሜ፣ ሰው እንዲወድ የምትኖር ከሆነ የጠሉለት ትሞታለህ። ለሰው ሳይሆን ለራስ መኖር ጀምር። ደግሞ ታያለህ፣ እውነቱን ሲያውቅ እግሬ ላይ ወድቆ ይቅርታ ይጠይቃል። እሺ?
የኔ ቆንጆ፣ የኔ ጣፋጭ፣ እንዴት እኮ ኬክ ይሁንሽ ልጅ። እኔ እኮ እኔ ነኝ የማውቀው ቃኗን ማርያምን። እኔ ተንገብግቤ ተንገብግቤ ሚስት ማግባቴ ነው የሚቆጨኝ። አንቺ እኔ
ማነች?
ማን?
ማነች?
ማን ነው ይሄ? ይሄ ዳዱ ነው።
እሷ ማነች?
እሷማ ጓደኛሞች best friend ሲዋደዱ ብታይ በስመ አብ።
ደህና ምንድን ነው?
በበረሮ ተው አንተ እንደዚህ በረሮ በረሮ።
በጣም ረበሽካቸው።
በፍጹም በፍጹም። ምን ኧረ ዳዱ ምን አይደለ ካሜራ አለ፣ security ሰው አለ። እንደዚህ እንትን አትበል አይደለ ካሜራ አለ። ምን ሰው መንገድ ላይ
የኔ እናት እንኪ መኪና ቆይ፣ መኪና ቆይ ሂዳችሁ እንደፈለጋችሁ free ናችሁ። ቻው። እንዴ ምን ሆነህ ነው አንተ? በጣም እንትን አልገባቸው። ምን ሆነህ ነው?
ዳዱ ቀስ እያልክ ትራፊክ ሊመጣ ይችላል።
ከፋኝ።
ምን ማድረግ ይቻላል? እንዴ ጭራሽ ሁለት። እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮቹን እንደወደዳችሁት እርግጠኛ ነኝ። ቀጣይም በምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። ፈታ ዘና እንዲሉ ለምትፈልጉ ለጓደኛ ለቤተሰብ share ማድረግ እንዳይረሳ። Bye.